الحمد لله، إن الحمد لله نحمده ونستعينه ونستهديه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين، وبعد. عباد الله، لا بد نكون ما دمنا في هذه الحياة الدنيا لا بد نكون بين الخوف والرجاء. የሰው ልጅ በዚህ ህይወት ላይ እስካለ ድረስ ሁለት ነገሮች ሊለዩት አይገባም። ሁለት ነገሮች ምንጊዜም አብረውት ሊኖሩ ይገባል። በዚች ሀያት ላይ በህይወት ላይ እስካለ ድረስ እነሱ ምንድናቸው? ኸውፍና ረጃ የሚባሉ ነገሮች ባህሪያቶች ምንጊዜም ከኛ ጋር ሊለዩ የማይገቡ ወሳኝ ህይወት ላይ እስካለን ድረስ አብረውን ሊቆዩ የሚገቡ ባህሪያቶች ናቸው። አላህ ጀለ ወዓላ እነኚህ ነገሮችን ይዘረዝራል። የነቢያቶች ባህሪም እንደዚህ እንደነበር ይናገራል። ቁርአን ላይ ብናስተነትን፣ ብናየው፣ ተፈኩር ብናረግ፣ ብንመለከት፣ ብንረዳ አብዛኛው አላህ ጀለ ወዓላ የጀነት ምክንያቶችን ይዘረዝርና በጎን ለጎን ደግሞ ስለ ጀሃነም ምክንያቶች ይገልጻል። የጀነት ምክንያቶችን የዘረዘረው ባሮቹ ረጃ አድርገው ተስፋ በማድረግ የጀነት ምክንያቶችን እየሰሩ ጀነት እንዲፈልጉና የጀነት መልካም ስራዎች እንዲሰሩ ይሆናል። ስለ ጀሃነም የሚገልጸው ደግሞ ባሮቹ ፈርተው ወደ ጀሃነም የሚያደርሱ ነገሮችን እንዲረቁና እንዲጠነቀቁ አላህ ጀለ ወዓላ አብዛኛው የቁርአን መልእክቶች ላይ ይህን እናገኛለን። ሁሌም የሰው ልጅ እነኚህ ነገሮች ላይ ትኩረት ማድረግና ሁሌም ይህን ማድረግ ይኖርበታል። ያ ካልሆነ አብዛኛው ጊዜ ረጃ ብቻ ከሆነ አንዳንዴ ሰዎች መልካም ስራ ስሩ ሲባሉ፣ ወደ መልካም ነገር ተመለሱ ሲባሉ፣ ወንጀሎችን ተው ሲባሉ አላህ መሃሪ ነው ይምራል የሚል የረብስያ ማታለያ ነገሮችን ያቀርባሉ። ናም አላህ ጀለ ወዓላ መሃሪ ነው ይምራል። ነገር ግን አላህ የሚምረው የሚምርባቸውን ነገሮች አስቀምጧል። አስባቦችና ምክንያቶችን ለሰሩ ባሮቹ ብቻ ነው። አስባቦችና ምክንያቶችን ለፈሩና አላህ ጀለ ወዓላ ያዛቸው ነገሮችን በትክክል ለፈጸሙ ሰዎች ናም አላህ ጀለ ወዓላ መሃሪ ነው። ነገር ግን ደግሞ አመፀኞች ከሆኑ፣ አላህ ያለውን ነገር የማይሰሩ ከሆኑ፣ አላህ በከለከላቸው ነገሮች የሚሳተፉ ከሆኑ ደግሞ አላህ ጀለ ወዓላ እንደሚቀጣቸውም ጭምር ይናገራል። ወለዚነ ሁም ሚን ዐዛቢ ረቢሂም ሙሽፊቁን ይላል። የአላህ ባሮች እውነተኞች የሚባሉት ከጌታቸው ቅጣት የሚፈሩና የሚጨነቁት ናቸው። ለምንድን ሲባል የአላህ ጀለ ወዓላ ቅጣት በጣም ጠንካራ ነው። إن عذاب ربهم غير مأمون፣ የጌታቸው ቅጣት የማይታመን በመሆኑ አላህን ጀለ ወዓላ የሚፈሩት ትክክለኛ ባሮች ማለት እነኚህ ናቸው ይላል። ስለዚህ ስንፈራ አላህ ጀለ ወዓላ የከለከላቸውን ነገሮች ሙሉ ለሙሉ እንተዋለን። ስንፈራ አላህ ያዘዛቸውን ነገሮች በትክክል ለመስራት እንነሳሳለን። ወይም ደግሞ ያላግባብ የአላህ ያዘዛቸውን ነገሮች እንዳናጓድል ያነሳሳናል፣ እንዳናጓድል ያደርገናል። ተስፋ ስናደርግ ደግሞ አላህ ጀለ ወዓላ ያዘዛቸውን ነገር ለመስራት እንነሳሳለን። ተስፋ ማድረግ መልካም ስራዎችን እየሰራን ከክልከላዎች እየራቅን ከወንጀሎች እየተመለስን ከሆነ ይሄ ታላቅና ትልቅ ነገር ነው፣ መልካም ነገር ነው። ወደ ሶስት አድርገው ይከፍሉታል ዑለማዎች። ረጃ አላህ ዘንድ ያለውን ሰዎች ተስፋ የሚያደርጉት ነገር በሶስት አይነት መልከው አድርገው ይከፍሉታል። አንዳንዶቹ ትክክለኛ የሚሆነው ሁለተኛው ነው። አላህ ጀለ ወዓላን ሰዎች ይገዛሉ፣ ያመልካሉ፣ ይታዘዛሉ፣ ያላቸውን ነገር ይፈጽማሉ፣ ተስፋ ያደርጋሉ። ይሄ መልካምና ጥሩ ነገር ነው። ዒባዳ እናደርጋለን፣ አላህ ጀለ ወዓላ እንደሚመነዳን ደግሞ ተስፋ እናደርጋለን። ጥሩ ነገር ነው። አንዳንድ ጊዜ ደግሞ ሰዎች ነንና እንሳሳታለን፣ ስህተቶች ውስጥ እንወርቃለን። ስህተቱ ምናልባትም ትልቅ ትንሽ ሊሆን ይችላል። በየደረጃው እየመጠኑ አላህ ጀለ ወዓላን ሰዎች ስለሆን የምንሳሳትባቸው ነገሮች ይኖራሉ። አላህ ጀለ ወዓላን ስንሳሳት ወይም የሳሳትነው ነገር አላህ ያዘዘውን ነገር በማጓደል ሊሆን ይችላል። የከለከለው ነገር ውስጥ በመውደቅ ሊሆን ይችላል። አላህ ይጠብቀን። ስንሳሳት ወደ አላህ ጀለ ወዓላ እንመለሳለን። ተውበት እናረጋለን። እውነተኛ የሆነን ተውበት እናረጋለን። ያኔ ተስፋ እናረጋለን ከአላህ ጀለ ወዓላ። ይህም ትክክለኛው አላህ ጀለ ወዓላ ተወዳጅ የሆነ የመከጀል ተስፋ የማድረግ የሚፈለግና ወሳኙና ጥሩ ነገር ነው። ሶስተኛው ግን ሰዎች በወንጀል ላይ ይቀጥለዋል፣ ወይም ደግሞ አላህ ያዘዘውን ነገር እየሰሩ አይደለም፣ እያጓደሉ ነው። በክልከላዎች ውስጥ እየወደቁ ነው።
እየተሳሳቱ ነው፣ ስህተቱንም አላረሙም፣ አላህ ያዘውን ነገርም እየሰሩ አይደለም። አይ አላህ ይመረናል የሚል ተስፋ ይኖራቸዋል። ይሄ አተመኒ ወልጉሩር ወልካዚብ ውሸትና ያላስፈላጊ የሆነ ረጃ ይባላል። ምክንያቱም ያላደረሱ መሆናቸው። አላህ ምን ብሏል? ፈመን ካነ የርጁ ሊቃአ ረቢሂ ፈልያዕመል ዐመለን ሳሊሐን ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ። አላህ ጀለ ወዓላ ጋር በትክክል መገናኘት ጥሩ ባሪያ መሆን የፈለገ ሰው፣ እኔ ጋር መገናኘት የፈለገ፣ ተወዳጅ መሆን ከፈለገ መልካም ስራዎችን ይስራ። ፈልያዕመል ዐመለን ሳሊሓ፣ መልካም ስራዎችን እየሰራ ረጃ ያርግ። ይሰራል፣ ረጃ ያረጋል፣ ተስፋ ያረጋል። አላህ ጀለ ወዓላ መልካም ነገር አላህ ዘንድ የሚያገኝ ተስፋውም የተሟላና ከፍ ያለ ይሆናል። ችግር የለውም። ወላ ዩሽሪክ ቢዒባደቲ ረቢሂ ዐመለን ሳሊሓ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ። ይሄ ነው ትክክለኛው ረጃ የሚባለው። ከዚህ ውጭ ያለው የሰይጣን ወይም ደግሞ የነፍስያ ደካማ የሆነ አይነት አመለካከት ነው። ተቀባይነት የሌለው ጉሩር ይሆናል። አላህ ጀለ ወዓላ ያለምንም ምክንያት ከአላህ ጀለ ወዓላ ቅጣት መተማመን ይሄ ዛሊሞችና የአላህ ጀለ ወዓላ ከአላህ የራቁ ባሮች ባህሪ ነው በሚል አላህ ገልጾታል። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ኸውፍ የሚባለውን ሲዘረዝሩ ከአላህ ፍርሃት ያላቸው ሰዎች ምልክቱ ወደ መልካም ስራዎች ይፈጥናሉ። መልካም ስራ ስሩ የተባሉት ነገር ላይ ሲፈጥኑ ይታያሉ። ከወንጀሎች ደግሞ ርቀው ይታያሉ። መን ኻፈ አድለጅ፣ ይፈጥናል፣ በፍጥነት ይሰራሉ። የፈራ ሰው ደግሞ አላህ ጀለ ወዓላ ዘንዳ ለመድረስ ጉዳዩ ቀላል ይሆናል። የአላህ ጀለ ወዓላ ጀነት ለማግኘት ነው ሰዎች የሚሰሩት። የምንፈራው ተስፋ የምናደርገው ጀነት ለማግኘትና ከጀሃነም ለመራቅ ነው። የአላህ ጀለ ወዓላ ጀነት ለማግኘት ደግሞ ውድ ነው። አላ ኢነ ሲልዓተ ላሂ ጋሊያ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። የአላህ ዕቃ ውድ ነው፣ ጀነት ነው። ጀነት ለማግኘት ሰዎች ዝም ብለው ሙተማዲ ሆነው ሙተባጢ ሆነው ተዘናግተው ወንጀል ላይ እያሉ ሳይመለሱ ሳይሰሩ አላህ ጀለ ወዓላ ያለውን ነገር ሳይፈጽሙ ጀነት መግባት ጉሩር ነው። አልአማንዩል ካዚባ ውሸት የሆኑ ምኞቶችና ከንቱ ተስፋዎች ናቸው። ስለዚህ እኛ በህይወት ላይ እስካለን ድረስ ኸውፍ ወረጃ የሚባሉ ባህሪያቶች ምንጊዜም እኛ ጋር ሊኖሩ ይገባል። ምን ማለት ነው? ዒባዳ እናደርጋለን። አላህ ጀለ ወዓላን መልካም ስራዎች ጀነት እንደሚሰጠን ተስፋችን ነው። ከወንጀሎች ደግሞ እንርቃለን። እንደዚህ ከሆነ ልክ የነቢያቶችና የሳሊሆች ኢባዳ አይነት ይሆናል ኢባዳችን። ሳሊሆችን አላህ ጀለ ወዓላ ሲገልጽ ወይም ነቢያቶችን ሲገልጽ ኢነሁም ካኑ ዩሳሪዑነ ፊል ኸይራት ይላል። መልካም ነገሮች ላይ በጣም ይሽቀዳደሙ ነበር። ወየድዑነና ረገበን ወረሀባ፣ እኛን ያመልኩን ነበር። እኛ ዘንድ ባለው ነገር ተስፋ ያላቸው ሲሆን እኛ ዘንድ ካለው ነገር ደግሞ የሚፈሩና የሚጨነቁ ሲሆኑ ወካኑ ለና ኻሽዒን ፈሪዎች ነበሩ ማለት በዚህ መልኩ አላህ ጀለ ወዓላ ይገልጻቸዋል። ስለዚህ ምንጊዜም በይነ ልኸውፍ ወረጃ አላህን ጀለ ወዓላ መገዛት ይኖርብናል። ይህ ከሆነ ማዕላችንና መሲራችን ያማረ ይሆናል። ያ ካልሆነ ግን ማዕላችንና መሲራችን በጣም አስቀያሚና የከፋ ይሆናል። ይህን ጥንቃቄ ማድረግ በማስተንተን የአላህ ጀለ ወዓላ እውነተኛ ባሮች መሆን ይኖርብናል የሚል ነበር አብዛኛው የኹጥባ መልእክት። አላህ ጀለ ወዓላ በሰማነው የምንሰራና የምንጠቀሙ ትክክለኛ አላህ ባሮች አድርገን እያልኩ የዛሬ ኹጥባ ይህን ይመስል ነበር። هذا ما أقول لكم ثم أقول صلوا وسلموا على نبيكم فقد أمركم ربكم فقال إن الله ملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم انصر الإسلام والمسلمين واحمي حوزة الدين. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات إنك سميع قريب مجيب الدعوات يا رب العالمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعمه يزدكم ولذكر الله أكبر الله يعلم ما تصنعون.